ሰላም የተወደዳችሁ፣ እንዴት ናችሁ? ጌታ ኢየሱስ ይባረክ። እኔ ጋር ከጌታ ምሕረት ቸርነት የተነሳ እኔም ቤተሰቤን ሁሉ ሰላም ነው። አገልግሎቱም ሁሉ ሰላም ነው። ሕይወትም መልካም ነው። ከጌታ ጋር ሆኖ የትኛውንም ነገር ሲራመዱ ደስታ አለው፣ ኃይል አለው፣ ስልጣን አለው። የእግዚአብሔር እጅ ከኛ ጋር አብሮ ስለሚሰራ። የተወደዳችሁ፣ ዛሬ ባለፈው ሳምንት አምልኮ ምንድን ነው ብለን ለማየት ሞክረናል። ከትርጉም ጀምረን አምልኮ ምን እንደሆነ፣ መገለጫው ምን ሊሆን ማለት ምንድን ነው የሚለውን ነገር፣ ምን ማለት ነው ትርጉሙ የሚለውን ለማየት ሞክረናል። እግዚአብሔር መንፈስ በመካከላችን በመገኘት እያስተማረን ነበር። ዛሬም ደግሞ እንቀጥላለን። ክብር ለጌታ ይሁን። በዚህ ሳምንት በውስጥ እንዳደረግኩት አምልኮ በአባቶቻችን ዘመንና በጥንቷ ቤተክርስቲያን ምን ይመስላል የሚለውን ለማየት ተቀጣጥረን ነበር። እንግዲህ ጌታ ወዶ ፈቅደው ቀን የሚሰጥ እግዚአብሔር ስለሆነ ምሕረቱ ገኖልኝ ለእናንተም እንዲሁ ይሆናል ብዬ አስባለሁ። ምሕረቱ ገኖ ዛሬ በመካከላችሁ ለመገኘት እድል አግኝቻለሁ። ይህ እድል ነው፣ ቀን ማየት እድል ነው። ስራ ስሩበት ብሎ እግዚአብሔር እየሰጠን እንደሆነ ልናስብ ይገባል። የተሰጠንን ጊዜ፣ የተሰጠንን time እንዳናባክነው፣ በተሰጠን እድል እግዚአብሔርን ደስ አሰኝተን፣ እግዚአብሔር የሰራት ቀን ይቺ ናት፣ በእሷ ደስ ይበልህ ይላል። ክብር ለጌታ ይሁን። ደስ ይበልህ ካለ ደስታውንም እየጠበቅን፣ ሃሌሉያ፣ ደስታውን ፍቃዳችንን ሳይሆን ፍቃዱን እየፈጸመ እንድናልፍባት እድል ሰጥቶናል ማለት ነው እግዚአብሔር። ክብር ለጌታ ይሁን። የተወደዳችሁ፣ እንግዲህ ዛሬ አንድ መዝሙር አብረን እንዘምርና ከዛ ጸልየን እግዚአብሔርን ቃል እንካፈላለን። ብርቱ ጸሎት ደግሞ በመጨረሻው ሰዓት እንጸልያለን ማለት ነው። እግዚአብሔር መልካም አምላክ ነው፣ ይወደናል። ትልቁ አምላክ ከትንንሾች ከኛ ጋራ ህብረት ሊያደርግ ወደደ። ከኛ ጋራ የዘረጋው ድልድይ ነው አምልኮ ብለናል እና ከሰው ልጆች ጋር፣ ከእንስሳ ጋር አይደለም፣ ከተፈጥሮ ጋር አይደለም። ተፈጥሮ ለእኛ፣ እንስሳ ለእኛ፣ የተፈጠረው ነገር ሁሉ ለእኛ ነው። ግን በዚያ ውስጥ ህብረት ማድረግ የፈለገው ወይም ደግሞ ማለት ግንኙነት፣ ህብረት፣ worship የፈለገው ከሰው ልጆች ጋር ነው። ይህ ትልቁ ጌታ ትንንሽ ከሆንን ከኛ ጋር ወዷል አብሮ እንዲሆን። እግዚአብሔር ስሙ ለዘላለም የተባረከ ይሁን። እስኪ አንድ መዝሙር አብረን እንዘምራለን። የተወደዳችሁ፣ ሃሌሉያ፣ ኦ ሃሌሉያ፣ ስፓላጃንታ ሳኮራ፣ ሃሌሉያ።
ተወድጄ እኔ ስላየው ልክ ነው እወድሃለሁ። ስትወደኝ አየሁህና እኔም ወደድኩ ጌታ ኮረጅኩህና።
ሃሌሉያ።
ስትወደኝ አየሁህና ውድድ አረኩ ጌታ ኮረጅኩህና። የወደድከኝ፣ ያከበርከኝ፣ ያፈቀርከኝ አፍቃሪህ ነኝ፣ ንጉሴ አንተ ነኝ። የወደድከኝ፣ የመረጥከኝ፣ ያከበርከኝ አፍቃሪ ነኝ፣ ንጉሴ አንተ ነኝ።
ሃሌሉያ።
ልዑል እግዚአብሔር ሆይ፣ ክቡር እግዚአብሔር ሆይ፣ ቅዱስ እግዚአብሔር ሆይ፣ የሕይወቴ ዳኛ አንተ አይደለህም ወይ? የሕመሜ ፈዋሽ አንተ አይደለህም ወይ? እግዚአብሔር ሆይ፣ ልዑል እግዚአብሔር ሆይ፣ ክቡር እግዚአብሔር ህመሜ ፈዋሽ አንተ አይደለም ወይ እግዚአብሔር?
ሃሌሉያ። አለበረበረበረበረበረ ይራላባራላባራላባ።
የአባቶች አምላክ፣ የፊት የጥንቶቹ፣ የነቢያት አምላክ፣ የእምነት አርበኞቹ፣ የቅዱሳን አምላክ፣ የነ ሐዋርያቱ፣ ዛሬም የኔ ጌታ መች ዛለ ጉልበቱ፣ አቤት ብርታቱ። አሃ ዘምሪ ዘምሪ ተቀኚ ለክብሩ። አሃ ብዙ ድንቆች አሉ፣ አሃ ገና ያልተዘመሩ፣ አሃ ገና ያልተዘመሩ።
ሃሌሉያ። ኤራላባራላባስ ያላቦራላባዲያስ ኤላራላባራላባስ ኤላራላቦራላባራላባራላባራላባስ ሻላባዶላ ባራላባራላባስ ኦራላራላባራላባራላባራላባስ። ሃሌሉያ። የክብር ጌታ፣ የክብር ንጉሥ።
ተቀኚ ለክብሩ። ብዙ ድንቆች አሉ ገና ያልተዘመሩ፣ አሃ ገና ያልተዘመሩ። አሃ ይለኛል በቀትር፣ ይለኛል በማታ፣ እየቀሰቀሰ ምሕረቱ የጌታ።
ሃሌሉያ። ኡራላራላራላራላባስ። ሃሌሉያ። ኢየሱስ። ላባራላባራላባራላባስ ሻራላባራላባራላባስ። አመስግኑት የተወደዳችሁ፣ ነፍሳችሁን አፍሱ በአምላካችሁ። ሃሌሉያ። እድል ሰጥቷችኋል። ክብር ለጌታ ይሁን። እድል ሰጥቶናል እግዚአብሔር።
በእግዚአብሔር የዳነ እንደኔ ማነው? ባህር ተከፍሎለት በደረቅ የሄደው፣ የረድኤት ጋሻ ሰይፍ ሆኖ ለክንዴ፣ በአሳዳጆቼ ፊት ከፍ ያደረገው ቀንዴን ጌታዬ ውዴ።
ሃሌሉያ።
እርሱ እግዚአብሔር ነው፣ ክቡር እግዚአብሔር ነው፣ ብርቱ እግዚአብሔር ነው።
ሩባስ።
የሕይወቴን ጨለማ ገለል ያደረገው፣ በብርሃን ተገልጦ ሰላም ይሁን ያለው እግዚአብሔር
ሃሌሉያ፣ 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 ሃሌሉያ። እግዚአብሔር የሰራት ቀን ይህች ናት፣ በእርሷ ደስ ይበልህ ተብሎ እንደተጻፈ ደስታችን ሳይሆን ደስታውን የምንፈጽምበት፣ ፍቃዳችን ሳይሆን ፍቃዱን የምንፈጽምበት እግዚአብሔር እድል ሰጥቶናል። እግዚአብሔር እድል ሰጥቶናል። እግዚአብሔር እድል ሰጥቶናል። የተወደዳችሁ ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ እድል ነው። በእግዚአብሔር ፊት እድል ነው የተሰጠ። ክብር ለጌታ ይሁን። ጸልይና እግዚአብሔርን ቃል፣ ክብር ለጌታ ይሁን። እንዲህ ይላል እግዚአብሔር ቃል፣ አንብቤ ልጸልይ፣ ለመጸለይም እንዲመቸኝ አንድ ክፍል አንብብ። በዛ post ባደረግኩት ላይ ከዚህ አንደኛ ሳሙኤል ምዕራፍ 12 ላይ ከቁጥር 24ን post አድርጌ ነበር፣ አይታችሁት ከሆነ ዛሬም አነባለሁ። ባለፈው የተነሳንበት ክፍል በዮሐንስ ወንጌል ምዕራፍ 4:20 ጀምሮ ያለውን ቃል ነበር ያየነው። ያች ሴት የጠየቀችውን ጥያቄ የት ነው የሚመለከው? እግዚአብሔርን በእውነት ለማምለክ ምን አይነት መንገድ ይፈለጋል ብላ ጠይቃለች። ለመነሻ ወደፊት እየገሰገስን ስንሄድ የምንደርስበት ሀሳብ ነው። የእሷ አውድ ከብሉይ ኪዳን ጋራ የሚያስታርቀን፣ ከአዲስ ኪዳናዊ አውድ ደግሞ ምን ይመስላል የሚለውን የሚያሳየን ክፍል ስለሆነ ነው። እግዚአብሔር የተባረከ ይሁን። ዛሬ ግን ይህንን አነባለሁ። እንደዚህ ይላል። ሳሙኤል ለሕዝቡ የተናገረበት ክፍል ነው። ክብር ለጌታ ይሁን። ኢየሱስ ያድናል። ምን ይላል? የእግዚአብሔር ቃል እንደዚህ ብሎ ይናገራል። ቁጥር 20 ጀምሮ እንደዚህ ይላል። ሳሙኤልም ሕዝቡን አለ፣ አትፍሩ፣ በእውነት ይህንን ክፋት ሁሉ አደረጋችሁ፣ ነገር ግን እግዚአብሔር በፍጹም ልባችሁ አምልኩት እንጂ እግዚአብሔር ከመከተል ፈቀቅ አትበሉ። ምናምንቴ ነውርና የማይረባን ማያድን ከንቱን ነገር ለመከተል ፈቀቅ አትበሉ። እግዚአብሔር ለእርሱ ሕዝብ ያደረገላቸውን ዘንድ ወዷልና እግዚአብሔር ስለ ታላቁ ስም ሕዝቡን አይተውም። ስለ ታላቁ ስም ሕዝቡን አይተውም። ደግሞ መልካምንና ቅን መንገድ አስተምራችኋለሁ እንጂ ስለ እናንተ መጸለይን በመተው እግዚአብሔርን እበድል ዘንድ ይህንን ከእኔ ይራቅ። ብቻ እግዚአብሔርን ፍሩት። የምፈልገው ይህንን ነው። ብቻ እግዚአብሔርን ፍሩት። የተወደዳችሁ ብቻ እግዚአብሔርን ፍሩት ይልና ያደረገላችሁንም ታላቅ ነገር አይታችኋልና፣ ያደረገላችሁን ታላቅ ነገር አይታችኋልና በፍጹም ልባችሁ በእውነት አምልኩት ይላል። ክብር ለጌታ ይሁን። እንጸልያለን። የሰራዊት ጌታ እግዚአብሔር እናመሰግንሃለን። ዛሬ ተብሎ ሲጠራ በዚህ ቀን አንተን እንድንጠራ፣ የተወደደውንና የተባረከውን ቅዱሱ ስምህን እንድንጠራ እድል የሰጠህን የሰራዊት ጌታ እግዚአብሔር አንተ ነህ። በማዳን ደስ ብሎናል። ክብር ለስምህ ይሁን፣ ምስጋና ለአንተ ይሁን። ጠላቶቻችን ሰነፎች ናቸው። ከጠላቶቻችን መንጋጋ፣ ከጠላቶቻችን ጡንቻ እግዚአብሔር እየተናጠቅክ ዛሬን እንድናይ እድል የሰጠህን፣ ምሕረትን በእኛ ላይ ያገነንክልን ስለ ታላቁ ፍቅርህ እናመሰግንሃለን። ሕዝብን ትወዳለህ፣ ለሕዝብ ትራራለህ፣ ሕዝብን ትደግፋለህ፣ ሲወድቅ ታነሳለህ፣ ሲስት ትመልሳለህ። አፍቅረህ ወደህ ማድረስ የምትችል የምትሸከም አምላካችን ረድኤታችን ሆይ ስምህ ብሩክ ይሁን። ከአጥናፍ እስከ አጥናፍ ያንተ ስም የተመሰገነ ይሁን። እግዚአብሔር ሆይ ጠላቶቻችን ሰነፎች ናቸው። ትግላቸውን ባበረቱ ጊዜ አንተ ግን ከኃይልህ እግዚአብሔር ብትዘገይም ወርደህ የጠላቶቻችንን ምክር እያፈረስክ ትናንትን አሳልፈህ ዛሬን ያሳየህን የነገ ብርሃናችን ነህ። በአንተ መንገዳችን እናቀናለን። ከአንተ ጋር ሁነን እንራመዳለን። ኃይላችን ሆይ ስምህ ይክበር። ጉልበታችን ሆይ ስምህ ይክበር። እንወድሃለን እግዚአብሔር የዘላለም አምላክ። አዎ ምርጫችን በተዛነፈ ጊዜ፣ ምርጫችን በተሳሳተ ጊዜ ምርጫህን እያሳየህ፣ ብርሃን እያበራህ፣ ጨለማውን እየገፈፍክ ቀኖችን የምትሰጠን አንተ ነህ። ለቤታችን ብርሃን ይብራ፣ ለትውልዳችን ብርሃን ይብራ፣ ለዓለም ብርሃን ይብራ፣ በጨለማዋ ላይ ብርሃን ይብራ፣ በጨለማው ላይ ብርሃን ይብራ ያልክ አንተ ነህና እናመሰግንሃለን። የነጋለት ሰው ያመሰግናል። የነጋለት ሰው ያነጋለትን ያመልካል። ከአንተ ጋር ህብረት ያደርጋል። ጌታ እግዚአብሔር ኃጢአት ጨለማ ነው፣ ኃጢአት ሌሊት ነው። ከኃጢአት እግዚአብሔር ሌሊት የገላገልክን የአብ ልጅ እግዚአብሔር ልጅ ኢየሱስ እናመሰግንሃለን። ደግሞ በዚህ ቀን ጌታ ሆይ በምርጫችን እግዚአብሔር ሆይ የሳትን ብንኖር ምርጫችንን እንድናስተካክል የቃልን ብርሃን እንድታበራልን፣ የቃልን ፍቺ እንድታበራልን፣ በእውነት መንገድ እንድታሳየን በክርስቶስ ኢየሱስ ስም እንለምናለን። እግዚአብሔር sense የማያደርጉ የስሜት አካሎቻችን ዛሬ እንዲነቃቁ፣ ከልዑል ጋር እንዲገናኙ፣ ከአምላክ ጋር ህብረት እንዲያደርጉ፣ የተደረገላቸውን እንዲያስተውሉ፣ አይምሯችን ብሩህ እንዲሆን እንድትባርከን እንለምንሃለን። እግዚአብሔር ጊዜውን ሰጠነ። እግዚአብሔር ሆይ የክፉ እጆች ሁሉ የታጠፉ ወደ ቤታችን፣ ወደ ትውልዳችን፣ ወደ ዘመናችን፣ ወደ ህይወታችን፣ ወደ አገልግሎታችን፣ ወደ ራእያችን የተዘረጉ ሁሉ በስምህ ስልጣን የደቀቁ ይሁኑ። የትውልድን ተስፋ የሚያጨልሙ፣ ንጋትን የሚጠሉ የጨለማ ኃይላት በስምህ ስልጣን የደቀቁ ይሁኑ። እግዚአብሔር ህዝብን ባርክ።
እንደ ቃል ተናገር፣ በቃል ጉልበት ምከረን፣ በቃል ጉልበት ብርሃንን አብራልን። በብርሃን ብርሃን ያለው ተብሎ እንደተጻፈ ብርሃን አሳየን። እናመሰግንሃለን። ክብሩ ላንተ ይሁን። እንወድሃለን። መውደዳችን የምንገልጥበት መገለጫዎች ሰጥተህናል። በዚያ እውነት እንድትገልጠን እንድታግዘን እንለምናለን። ክብር ለስምህ ይሁን። እንወድሃለን። የኔ ጌታ አንተ ታላቅ አምላክ ነህ። ምሕረት ማለዳ ማለዳ እግዚአብሔር ሆይ አዲስ ነው፣ ታማኝነቱም ብዙ ነው ተብሎ ተጽፏል። ስለ ሁሉ እናመሰግንሃለን። ወዳጆቻችን እግዚአብሔር የዘላለም አምላክ እነሆ እግዚአብሔር የዘላለም አምላክ ለጠላቶቻችን ማዳኑ ከወደረኞቻችን እጅ ነው ተብሎ እንደተጻፈ ማዳንህ እግዚአብሔር ከወደረኞቻችን እጅ እንዲሆን በኢየሱስ ስም ጸልያለሁ። እግዚአብሔር የዘላለም አምላክ ልዑል ቃሉን ሰጠ፣ በመብረቁ ማወካቸው፣ በስትንፋሱ በተናቸው ተብሎ እንደተጻፈ ዙሪያችንን ያጨለሙ፣ መንገዳችንን የዘጉ፣ ጨለማን የሚያሳዩ እግዚአብሔር ተስፋ እንዳይታየን እግዚአብሔር ሆይ የተደረገልን እንዳናስተውል የሚያደርጉን እግዚአብሔር ከወደቀው ዓለም ጋር እንድንወድቅ የሚያደርጉ ሀሳባችን እንዲወድቅ፣ ምኞታችን እንዲወድቅ፣ ፍቃዳችን እንዲወድቅ የሚያደርጉ ኃይላት ሁሉ በስምህ ስልጣን ይድቀቁ። ጌታ ሆይ የምናመሰግንበት እግዚአብሔር ሆይ ያንተ አደባባዮች ስላረከን፣ ያንተ መገለጫዎች ስላረከን፣ ትልቁ እግዚአብሔር ከእኛ ጋር ልትውል ስለወደድክ እናመሰግንሃለን። ክብር ለስምህ ይሁን። እንወድሃለን፣ እንገዛልሃለን። አምልኮና አድናቆት ለታረድከው እግዚአብሔር መጽሐፍትን ለፈታኸው ለአብ ልጅ ለአንተ ክብር ይሁንልህ። ስለ ሁሉ ተመስገን። ቀኑን ሁሉ ባርክልን። ዘመን ሁሉ የተባረከ ይሁን። እግዚአብሔር ሆይ የሚሰሙ ሁሉ አይምሯቸው፣ ልባቸው የበራ የተባረኩ የሆኑ ዘራቸው የረገጡት ሁሉ የተባረከ ይሁን። የሚሰሩት የተከናወነላቸው ይሁን። ስለ ሁሉ ተመስገን። በኢየሱስ ስም አሜን። የተወደዳችሁ ይቅርታ፣ ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። በዚህ ክፍል እንደምናየው እንግዲህ አምልኮ በጥንቱ በአባቶቻችን ዘመንና በጥንቷ ቤተክርስቲያን ምን ይመስላል፣ መገለጫው ምንድን ነው የሚለውን ለማየት ነው ዛሬ እንግዲህ ቀጠሮ ያዝነው። ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ ይሁን። ቅድም በመግቢያ ላይ ያነበብኩት ክፍል የሚናገረው ነቢዩ ሳሙኤል ለእስራኤል ልጆች ከመሳፍንት ዘመን ወደ ነገስታት ዘመን ሽግግር በነበረበት ጊዜ የተናገረው ቃል ነው። እነዚህ ሰዎች ምርጫቸው እንደ ጎረቤቶቻቸው ለመምረጥ ሞክረው ነበር። ስለዚህ ምርጫቸው የተዛነፈ ቢሆንም እግዚአብሔር ግን ቸር ስለሆነ እንደምታስታውሱት ሳኦልን ሰጥቷቸው ነበር። ሳኦል ግን በሳኦል ምርጫ እኔ ልንገስባችሁ ነው ያለው እግዚአብሔር። እኔን አክብሩኝ፣ እኔ ደግሞ እናንተ ላክብራችሁ፣ በመገኘቴ ላክብራችሁ፣ ከጠላቶቻችሁ ላልቃችሁ፣ ከእኔ ጋር ህብረት አድርጉ፣ ከእኔ ጋር fellowship አድርጉ፣ እኔን አምልኩኝ፣ እኔም ደግሞ እናንተን ሞገሳችሁና ክብራችሁ ልሁናችሁ ብሎ ባለ ጊዜ የእነሱ ምርጫ ግን እንደዚያ አልነበረም። የመረጡት ሳኦልን ማለት ንጉስ እንደ ጎረቤታችን የሚል ስለነበር ነው ሳሙኤል ይሄንን የተናገረው። በተለይ እንደዚህ ብሎ የተናገረው ክብር ለጌታ ይሁን። በጣም እየገረመኝ እያስደነቀኝ የነበረው ቃል ይሄ ነው። እግዚአብሔር የተባረከ ይሁን። እግዚአብሔር ስለ ስሙ ይላል አደለ? እግዚአብሔር ስለ ምንድን ነው የሚለው? ሳሙኤልም ሕዝቡን አለ፣ አትፍሩ፣ በእውነት ይህንን ክፋት ሁሉ አደረጋችሁ፣ ነገር ግን እግዚአብሔር በፍጹም ልባችሁ አምልኩት እንጂ እግዚአብሔር ከመከተል ፈቀቅ አትበሉ ይላል። ክፋት አድርጋችኋል፣ አመፅ አድርጋችኋል፣ ምርጫችሁ ተዛንፏል። የምርጫችሁ አካሄድ ልክ አይደለም። ግን የመረጣችሁት ምርጫ ልክ ባይሆንም ምርጫችሁን አስተካክሉ፣ በፍጹም ልባችሁ አምልኩት ብሎ ከዛ እንደዚህ ይላል፣ ምናምንቴን ነውርና ምናምንቴንና ነውርን የማይረባውን የሚያደርግን ከንቱን ነገር ለመከተል ፈቀቅ አትበሉ ይላል። ምናምንቴ ከንቱ ነገር የሚያደርግን ለመከተል ፈቀቅ አትበሉ ይላል። ከማን ነው ፈቀቅ የሚሉት? ሊያመልኩት፣ ሊቀድሱት፣ ሊገኙለት፣ ሊገለጡለት፣ ሊለዩለት የተጠራቸውን እግዚአብሔርን እንዲከተሉ ከሆነበት መንገድ የመንገድ ለውጥ ሊያደርጉ አድርጋችኋል። ስለዚህ ካደረጋችሁበት ግን አሁን ለውጥ አድርጉ ብሎ ነው ያላቸው። ክብር ለጌታ ይሁን። በኋላ ላይ እመለስበታለሁ። ከዚያ ዝቅ ብሎም የሚለው ነገር አለ። ደግሞ መልካም ቅንን መንገድ አስተምራችኋለሁ ብሎ ሳሙኤል ሲናገር እናየዋለን።
አሁን ለመነሻ አባቶቻችን የሚባለው ዘመን ምን አይነት ዘመን ነበር? የትኛው ዘመን ነው የአባቶቻችን ዘመን የሚባለው? ከአዳም እስከ እነ ሙሴ ዘመን የነበረው፣ እስከ ሙሴ ዘመን ወይም ደግሞ እስከ ሕግ እስከሚሰጥበት ድረስ የነበረው ዘመን የአባቶች ዘመን ይባላል። የአባቶች ዘመን ላይ ምን አይነት ዘመን ነው የነበረው ስትመለከቱ፣ ምርጫ ነበር። የመምረጥ ጉዳይ ነበረ። የመታዘዝ ጉዳይ ነበረ። ክብር ለጌታ ይሁን። ለታዘዙት ለመረጡት ደግሞ የሚያቀርቡለት መስዋዕቶች ነበሩ። ለተለዩለት ለመረጡት የሚያደርጉት ነገር ነበር። ለምሳሌ ከአባቶች ዘመን ስንጀምር ባለፈው ለማየት ሞክረናል። ስለ አዳም ቤተሰብ አይተናል። አዳም ምርጫው ምን ነበረ? እግዚአብሔር የሚመርጠው ምንድን ነበር? ለማምለክ እንግዲህ አምልኮ worship የሚለው ቃል ህብረትን የሚያሳይ፣ ግንኙነትን የሚያሳይ፣ በእግዚአብሔርና በሰው መካከል ያለ ድልድይ ነው ብለን ለማየት ሞክረናል። ድልድይ ነው። እግዚአብሔር ሰውን የሚያገኝበት፣ በሰው መገለጥ የሚፈልግበት፣ በሰው መክበር የሚፈልግበት፣ ከሰው ደግሞ ምላሽ የሚጠብቅበት አምልኮ፣ ክብር፣ ስግደት ለሚገባው፣ ምድርን ሰማይ ለፈጠረ፣ አቻ እኩያ ለሌለው አምላክ ለሱ ብቻ እንዲሰገድለት፣ አለመኖርን ወደ መኖር ያመጣ፣ የሚታየውን ግዑዙን ዓለም ከሌለበት ዓለም በመጥራት ያመጣው ጌታ ብቻውን ይመሰገን ዘንድ፣ ሰሪው ይመሰገን ዘንድ፣ ፈጣሪ ይመሰገን ዘንድ፣ የሁሉ ጌታ የሆነው ጌታ ጌትነቱ ይገለጥ ዘንድ ለጌትነቱ ስግደትና አምልኮት ወይም ሁለንተናዊ መሰጠት ከሰው ልጆች ይፈልግ ነበር እግዚአብሔር። ስለዚህ በመታዘዝ ዘመን የነበረው የአዳም ቤት፣ አዳምና ሚስቱ ወይም እናታችን ሔዋንና አባታችን አዳም በኤደን ገነት ውስጥ በነበሩበት ጊዜ፣ በሰሙበት ጊዜ፣ ከእግዚአብሔር ጋር በታዘዙበት ጊዜ የነበሩበት ዘመን ጥሩ fellowship እንደነበራቸው፣ ግንኙነት እንደነበራቸው፣ በኤደን ገነት ውስጥ በጣም እግዚአብሔርን በማግኘት ደስተኞች እንደነበሩ፣ ሁሉ ነገር ከእግዚአብሔር መገኘት የተነሳ እርካታ ሲሰጣቸው፣ እረፍት ሲሰጣቸው እንደነበር፣ በተለዩ ጊዜ ግን ጉድለታቸውን ማየት እንደቻሉ፣ ራቁታቸውን ማየት እንደቻሉ፣ መሸሽ እንደጀመሩ ለማየት ሞክረናል። የመጀመሪያው ደግሞ ለተገለጠለት ያ ቤተሰብ ከወጣ፣ ከኤደን ገነት ከወጣ በኋላ ሰው ውስጥ የተቀመጠ ማንነት ስለሆነ አምልኮ ሰው ውስጥ የተቀመጠ ቫኪዩም አለ። እግዚአብሔርን ያለ እግዚአብሔር ሙሉ እንዳይሆን የተፈጠረ ነው ሰው። እንስሳ ያለ እግዚአብሔር ሙሉ ማለት የተሰጠ ደመነፍስ ስለሆኑ ማሰብ ማቀድ ስለማይችሉ እነሱ እንደዛ አይነት ነገር የላቸውም። ሰው የተባለው ግን ከእግዚአብሔር የተካፈለው እንደ መልካችን እንደ አምሳላችን እንፍጠር ከሚል የጀመረ ስለሆነ የተካፈለው ነገር አለ። ያለ ፈጣሪ ሁሉ ነገር ቢሞላለት እርካታ እንዲኖረው ተደርጎ አይደለም የተፈጠረው። ሲፈጠር ፈጣሪው ሲፈጥረው ያለ እግዚአብሔር ሙሉ እንዳይሆን፣ ሃሌሉያ፣ ያለ እግዚአብሔር እኛ ሙሉ እንዳንሆን፣ በቃ ሁል ጊዜ ጉድለት እንዲሰማን ተደርገን የተፈጠረን ፍጥረት ነን ሰዎች ስንባል። ስለዚህ አዳምና ሔዋን ባለመታዘዝ እግዚአብሔር በበደሉ ጊዜ፣ ከኤደን ገነት በወጡ ጊዜ አታድርጉና አድርጉ፣ ሃሌሉያ፣ አባትነት ጌትነት መታዘዝም ጭምር ስለሆነ ከዚያ ጊዜ ጀምሮ ክፍተት ሲታያቸው እንመለከታለን። ባዶነት ሲታያቸው እናያለን። ግን ደግሞ ውስጣቸው ያለው ፍላጎት ስላለ ያ ማንነት፣ የተፈጠሩበት ማንነት ያለ አምላክ መኖር አለመኖር የሚል ማንነት ስላላቸው ውስጣቸው በዘፍጥረት 4 ላይ ባለፈው እንዳየነው፣ ክብር ለጌታ ይሁን፣ ኢየሱስ ክርስቶስ ጌታ ነው። ዘፍጥረት 4 ላይ ባለፈው ለማየት እንደሞከርነው በአዳምና በሔዋን ቤት የመጀመሪያው ልጆች ነበሩ። የመጀመሪያው ልጆች እንግዲህ እንደምናስታውሰው ቃየልና አቤል ናቸው። እነሱም ደግሞ ለመጀመሪያ ጊዜ ለእግዚአብሔር ይገባዋል ብለው፣ አቤል ከገበሬ፣ ሁለቱም ገበሬዎች ናቸው። ስለዚህ እንትን ሲያመጡ እናያለን። ለእግዚአብሔር የሚገባውን አምልኮት ለመስጠት ሲሄዱ እናያለን፣ ሲያመጡ ማለት ነው። እግዚአብሔር የተባረከ ይሁን። እሱን አነብና ከዚያ አባቶችን ዘመን የሚቀጥለውን እናያለን ማለት ነው። ሃሌሉያ፣ እግዚአብሔር የተባረከ ይሁን።
አዳምና ሔዋን እንግዲህ የመጀመሪያ ልጆቻቸው ባለፈው እንዳየነው ቃየልና አቤል ናቸው። በቃየልና በአቤል መካከል የነበረውን ልዩነት ስናይ አቤል ምዕራፍ 4 ላይ ስንመለከት ምን ይሆናል? አቤል ከገበሬ ስለሆነ ወይም ደግሞ ከብት አርቢ ስለነበረ የሰባውን ዋና የሆነውን በኩር የሆነውን ነገር ለእግዚአብሔር አምጥቶ ይገባዋል ብሎ የመጀመሪያ መሰዊያ ለእግዚአብሔር ሲሰዋለት ሲያቀርብለት እናያለን። ቃየል ደግሞ ገበሬ ማለት ገበሬ ስለነበር ከእህሉ ወስዶ ማንም አላስገደዳቸውም። ምንም የተቀመጠ ነገር የለም። ግን የውስጥ ፍላጎታቸው ነድቷቸው፣ ያው የውስጥ ፍላጎት በሁለት ነገር ይነዳል። አንደኛው ሲደረግ አይተን የምናደርገው ሊሆን ይችላል። እንደ ቃየል አይነቱ ሲደረግ አይቶ ለማድረግ ግን የሚደረግለትን ካለማወቅ የጀመረ ሊሆን ይችላል። የሚደረገውን አይተዋል፣ ግን ደግሞ የሚደረግለትን አምላክ ቃየል በደንብ አላወቀው። ማን ነው የሚለውን፣ ምን አይነት አምላክ ነው፣ ምን አይነት ጌታ ነው፣ ምን አይነት ሰጪ ነው፣ ምን አይነት ክቡር ነው የሚለውን ያየ አይመስልም። ቃየል አቤል ደግሞ እግዚአብሔርን ከማየት የጀመረ ይመስላል። አውዱ እሱ ነው የሚያሳየን። እግዚአብሔርን ከማወቅ ይገባዋል፣ ይሄ ትልቅ ጌታ፣ ይሄ ሁሉን ቻይ ጌታ ይገባዋል ከሚል የጀመረ ይመስላል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ምክንያቱም በእነዚህ ሰዎች መካከል አቤል የመረጠው ምርጫ ካሉት ውስጥ ቤት ውስጥ ካስገባው ውስጥ በኩር ዋና የሆነውን የሰባውን የወፈረውን ዋና ሁሉን ነገር ሊያመጣ ማለት የሆነ ነገር ሊያመጣለት የሚችለውን ግን ከሚያመጣው ከእግዚአብሔር አይበልጥም ብሎ ሲሰጠው እናያለን። ስለዚህ አቤል እግዚአብሔርን ከማወቅ የጀመረ ይመስላል። እግዚአብሔርን ከማወቅ፣ እሱን ከማወቅ፣ ከመፍራት፣ ከማክበር፣ ከማድነቅ ይገባዋል ሳይገደድ ግን በነፃ ፈቃዱ ለመስጠት የጀመረ ይመስላል። ስለዚህ ከዚያ ጊዜ ጀምሮ እንግዲህ እግዚአብሔር የሚገለጥበትን መንገድ ሲያደርግ እናያለን። እንዲሁም ደግሞ እስቲ ዘፍጥረት የአባቶችን ዘመን ስንመለከት ከኖህ እንጀምራለን። ኖህ ለእግዚአብሔር የመለሰው ምላሽ፣ ኖህ ለእግዚአብሔር የሰጠው ምላሽ ምን ይመስላል የሚለውን ስንመለከት ምዕራፍ 8 ላይ እንሄዳለን። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ምዕራፍ 8 ቁጥር ከ25 እስከ 26 ያለውን ስንመለከት፣ ሶሪ፣ እሺ፣ እግዚአብሔር ይመስገን። ሃሌሉያ፣ ክብር ለጌታ ይሁን። እሱን እናያለን። ዘፍጥረት ምዕራፍ 8ን እናያለን። ምዕራፍ 8፣ ሃሌሉያ፣ ኢየሱስ ክርስቶስ ጌታ ነው። እንደዚህ ይላል እግዚአብሔር ቃል። ኖህም ለእግዚአብሔር መሠዊያን ሰራ፣ ከንጹሕ እንስሳ ሁሉ ከንጹሕም ወፎች ሁሉ ወሰደ፣ በመሠዊያውም ላይ መስዋዕት አቀረበ። እግዚአብሔርም መልካምን መዓዛ አሸተተ። እግዚአብሔር በልቡ አለ፣ ምድርን ዳግም ስለ ሰው አልረግምም፣ የሰውንም ሐሳብ ከታናሽነቱ ጀምሮ ክፉ ነበርና፣ ደግሞም ከዚህ ቀን ቀድሞ እንዳደረግኩት ሕያዋን ሁሉ እንደገና አልመታም ይላል። በምድርም ዘመን ሁሉ መዝራትንና ማጨድን፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አይቋረጡም አለ ይላል። በጣም ያወጣቸው እግዚአብሔር ያወጣው የኖህ ዘመን ምንድን ነው? እንግዲህ የአባቶች ዘመን ኖህ 120 ዓመት በምድር ላይ የነበረ፣ በምድር ላይ 120 ዓመት ሙሉ እግዚአብሔር ላለው ነገር ተጠንቅቆ በጣም ታግሶ፣ እግዚአብሔር ያለው ምንድን ነው? የሰውን ክፋት አይቻለው፣ የሰውን አመፅ አይቻለው፣ ግን አንተ ደግሞ በእኔ ፊት ሞገስ አግኝተሃል፣ ተቀብያሃለው።
መቀበሌን ደግሞ የምገልጸው እየጠነከረ የሚሄደው ከኔና በአንተ መካከል worship ኣችን ወይም ህብረታችን የሚጠነክረው አንተ መታዘዝ ሲገለጥ ነው። እኔ ደግሞ ላልኩህ ነገር፣ ለሰጠው ነገር ቀኑን ጠብቄ በዚያ ባልኩህ ነገር ላይ ስገለጥ ነው። ያልኩትን የምፈጽም አምላክ፣ የተናገርኩትን የማደርግ አምላክ፣ የፍጥረት ሁሉ ባለቤት እንደሆንኩ የምታወቅበት፣ ደግሞ እኔ ቅዱስ እንደሆንኩኝ ከቅዱሳን ጋር ወይም ቅዱስ ንጹሕ ከሆነ ነገር ጋር ህብረት እንዳለኝ፣ የርኩሰት ወይም የአመፅ አምላክ፣ የጨለማ አምላክ እንዳልሆንኩ የሚገለጥበት ነው ያለ ነው የሚመስለው ከኖህ ጋር የነበረው። ኖህ ደግሞ ለዚህ እንግዲህ ምድር እንደዚህ ሆናለች፣ ምድር ላጠፋት ነው። ስለዚህ መርከብ ስራ ሲለው እናያለን። በጣም የሚገርመው 120 ዓመት ሙሉ ኖህ ብቻውን ማለት ነው በማህበረሰብ መካከል ለተገለጠለትና ለነገረው ደግሞም ነግሮ ለሚፈጽመው አምላክ አምኖት በእምነት ቆሞ መርከብ ሲሰራለት፣ ትውልድን የሚያድንበት የሚያሻግርበት ነገር ሲቀጠቅጥ ሲሰራ እናያለን። ከጎፈር እንጨት ሲሰራ፣ ቅጥራን ሲለቀልቀው፣ እንደገና ደግሞ ቁመቱን እንደዚህ አይነት ክንድ፣ ይህን ያህል ወርድ፣ ይህን ያህል እንደዚህ ስራ ሲለው በነገረው ትእዛዝ መሰረት አባትነቱን፣ የበላይነቱን፣ ኃያልነቱን ሰምቶ ለጌትነቱ ምላሽ ሲሰጠው እናያለን። ይሄን እግዚአብሔር የወሰደው እንደ እግዚአብሔርን እንዳመለከው፣ እግዚአብሔርን እንደፈራው፣ እግዚአብሔርን እንዳከበረው፣ እግዚአብሔር ለሱ በሱና በኖህ መካከል ግንኙነት ህብረት እንዳላቸው፣ fellowship እንዳላቸው የሚገልጥ ነበር ማለት ነው። ስለዚህ በመጨረሻ እግዚአብሔር እንደተናገረው ቀኑን ቆጥሮ በ120 ዓመት በኋላ መጥቶ፣ በጣም ቀላል ጊዜ አይደለም፣ አሰልቺ አድካሚ ነው። የተወደዳችሁ እኔና እናንተ ቤት እንደዚህ አይነት ዘመን ቢያልፍ፣ ጊዜ ሲረዝም ተስፋ የምትዘገይ ተስፋ ልብን ታሳዝናለች እንደሚለው ጥቅስ ጠቅሰን የምናኮበኩብበት የምንርቅበት ጊዜ ነበር። ኖህ ግን ለዚህ በጣም ዲሲፕሊን ሆኖ እግዚአብሔርን አክብሮ ዝቅ ብሎ ሰምቶት ማህበረሰብ ሲንቀው ለተናቀለት ያንን ለምን እንደዚህ ሆናለሁ ብሎ አልመለሰም። ያንን ሲያደርግ እናያለን። በመጨረሻ መርከቧን ሲሰራትና በመርከቧ ውስጥ ሊያስገባ የሚገባውን ነገር እግዚአብሔርም ሲነግረው እግዚአብሔርም እንደተናገረው ሲያደርግ እናያለን። ወደ ታንኳይቱ ወደ መርከቢቱ ያስገባቸው ነገሮችን እንመለከታለን። እነዚህን አስገብቶ መርከቢቱን ዘጋት ይላል፣ መስኮቶቹን ምናምን ይላል። ከዛ በኋላ የጥፋት ውሃ እንዳለፈ እንደሆነ እናያለን። በመጨረሻ ጊዜ እንግዲህ ይህንን ቅድም ያነበብነውን እግዚአብሔር ቀን ቀጥሮ የሚመጣ አምላክ እንደሆነ ሲያይ፣ እግዚአብሔር በቃ ሲል ሲያበቃ፣ ኖህ ደግሞ አሁንም የሚቀጥለው የንጹህ ነገር መመስረቻ ሲሆን እናያለን። እግዚአብሔር የተባረከ ይሁን። የንጹህ ለእግዚአብሔር ቅዱስ ንጹህ ሕያው አምላክ እንደሆነና የሚሰማ የሚያሸት የሚቀበል ከንጽህና የጀመረ ከማወቅ የጀመረ ከመታዘዝ የጀመረ አምልኮት ወይም በመሰዊያ ሲሰራለት እናያለን። ስለዚህ ተለይቶለታል፣ ሰምቶታል፣ ታዞታል። ለታዘዘለት እግዚአብሔር መሰዊያ ሲሰራለት እናያለን። አሁን ያየነው ይሄንን ነው። ኖህ ለእግዚአብሔር መሰዊያ ሰራ ይላል። አይገርምም? እንግዲህ ለመጀመሪያ ጊዜ ኖህ ለእግዚአብሔር መሰዊያ ሰራ ይላል እግዚአብሔር ቃል። መሰዊያ ሰራ። ምን አይነት መሰዊያ? ንጹህ መሰዊያ። ሃሌሉያ! እግዚአብሔር የተባረከ ይሁን። የመጀመሪያ የተገኘለት ራሱ ኖህ ነው። ራሱ ኖህ ታዞታል፣ ሰምቶታል፣ አድምጦታል። የሚለውን ለማድረግ ራሱን ሰጥቷል። የራሱን ዘመን ለእግዚአብሔር ሰጥቷል። ከራሱ የጀመረ ከዛ ደግሞ የሚሆነው መገለጫ ሲሰራለት እናያለን። ስለዚህ እግዚአብሔርም ኖህ በዚህ ክፍል ላይ የምናየው ኖህ ለእግዚአብሔር መሰዊያ ሰራ ይላል። ከንጹህ እንስሳ ሁሉ ከንጹህ ወፎች ሁሉ ወሰደ፣ መሰዊያው ላይ መስዋዕትን አቀረበ ይላል። መስዋዕት ያቀረበው መጀመሪያ ከራሱ ጀምሮ ነው። መስዋዕት አሁን እግዚአብሔር ከመስዋዕት ይልቅ መስዋዕት አቅራቢውን ያያል ማለት ነው። በአባቶቻችን ዘመንም የነበረው ይሄ ነው። እግዚአብሔር ንጹሕ ነው። እግዚአብሔር ቅዱስ ነው። እግዚአብሔር የሁሉ ባለቤት ነው። ጌትነቱ፣ አምላክነቱ፣ አምልኮ የሚለው ቃል ከንጽህና እግዚአብሔርን ከማወቅ የሚጀምር እንደሆነ በአባቶቻችን ዘመን ይታያል። ከመለየት ካለመደባለቅ የሚጀምር እንደሆነ እንመለከታለን ማለት ነው። ካለመደባለቅ፣ ከመለየት፣ ሃሌሉያ። ምድር በረከሰችበት ጊዜ በጣም የሚያስጠላ ማህበረሰብ ባለበት፣ በጣም በቃ ብዙ ነገር በሚፈጸምበት ማህበረሰብ ራሱን ለእግዚአብሔር እንደሰጠ እንደቀደሰ እናያለን። ስለዚህ ቅዱሱን ጌታ ለማምለክ፣ ቅዱሱን እግዚአብሔርን ለማምለክ ራሱን እንደሰጠ እንደለየ እናያለን። ከየት ነው የሚለየው? ከረከሰው ማህበረሰብ፣ ምርጫው ፍቃዱ ከተበላሸው ማህበረሰብ ፍቃዱን በሚቀይር ፍቃዱን በመስጠት ለፍቃዱ እውነት፣ ለእግዚአብሔር ፍቃድ እውነት ለመኖር፣ ለመታዘዝ፣ ለመገዛት፣ ዝቅ ብሎ ለእግዚአብሔር ዲሲፕሊን ለመሆን የጀመረ እንደሆነ እንመለከታለን ማለት ነው። እግዚአብሔር የተባረከ ይሁን። አያችሁ እንግዲህ አምልኮ የሚጀምረው ከራስ ነው ማለት ነው። አምልኮ ራስ እግዚአብሔርን ከማወቅ ይጀምራል። ከዛ ላወቁት መለየት፣ ከመለየት ይቀጥላል። መለየትን ያካተተ ነው። መለየት ብቻውን ሳይሆን ከመለየት ደግሞ መታዘዝን ያስቀጠለ ነው፣ ያስከተለ ነው። መታዘዝ የሚል ነገርን ያስከተለ ነው ማለት ነው። ክብር ለጌታ ይሁን። መታዘዝ፣ ምርጫውን ማድረግ፣ የእግዚአብሔርን ምርጫ ማድረግ፣ የእግዚአብሔርን ፈቃድ ማድረግ ያስከተለ ነው። ከዚያ ይገባዋል የሚለውን ደግሞ ከራሳችን ነፃ በሆነው ፍቃዳችን ያለምንም ግዴታ፣ ያለምንም ተጽዕኖ፣ ያለምንም ብትር ለእግዚአብሔር የምንሰጠው መስዋዕት ያኔ እግዚአብሔርን ደስ ያሰኘዋል። እግዚአብሔር እንዲወርድ ያደርገዋል። እግዚአብሔር እንዲገኝ ያደርገዋል። እግዚአብሔር ተገኘ ማለት ደግሞ ነገር ተለወጠ፣ ሁኔታ ተለወጠ ማለት ነው። ስለዚህ የነበረው ያ በኖህ ዘመን የነበረው ውሃው ምድሪቱን አጥፍቷት ትውልድ ሁሉ ጠፍቶ ቀላል ጊዜ አይደለም ያሳለፉት። አሁን የዛን መጽሐፍ ለመስበክ ስላልሆነ ብዙ detail አልገባም። ግን የነበረው ነገር ሁሉ ያ ድብልቅልቅ ያለ፣ ሽታው የተበላሸ፣ ሙት ሙት ከሚሸትበት ሕያው ነገር እንዲያሸት ኖህ አደረገው ማለት ነው። እግዚአብሔር ይመስገን። ዛሬም ትናንትናም ዛሬም እስከ ዘላለም የማይለወጠው እግዚአብሔር፣ ከንጹህ ነገር ጋር ህብረት ያለው እግዚአብሔር፣ እግዚአብሔርን ከማወቅ የሚጀምር አምልኮ ሊቀበል እግዚአብሔር ዝግጁ ነው። ክብር ለጌታ ይሁን። ትናንትናም አልተለወጠም፣ ዛሬም አይለወጥም፣ ለዘላለም አይቀየርም። እግዚአብሔር ቅዱስ ነው። የሚሰግዱለትን በእውነትና ማለት ከንጹህ ልብ፣ ከንጹህ ንጽህና እግዚአብሔርን ከማወቅ ከመታዘዝ የሚጀምረውን መስዋዕት እግዚአብሔር ይቀበላል። ክብር ለጌታ ይሁን። ትኩረቱ ግን ከመስዋዕቱ ይልቅ መስዋዕት አቅራቢው ላይ እንደሆነ እናያለን። ከኖህ የጀመረ ትኩረቱ ኖህ ላይ ነው። ትኩረቱ የጀመረው ኖህ ላይ ነው። ከዛ ቤተሰብ በቃ እያለ ነው የሄደው። ክብር ለጌታ ይሁን። ስለዚህ እዚህ ክፍል ላይ እንደምናየው ከንጹህ ነገር ንጹህ ነው እግዚአብሔር ከሚል እውቀት ሙሉ እውቀት ነበረው ማለት ነው። የእግዚአብሔር ባህሪ፣ የእግዚአብሔር ማንነት፣ የእግዚአብሔር ንጽህና ያወቀ ነው ኖህ። ስለዚህ ይገባዋል ብሎ ይህንን ሲያደርግለት እናያለን። እግዚአብሔርም ደግሞ ይላል ቁጥር 21 ላይ፣ ምዕራፍ 8 ቁጥር 21 ላይ እግዚአብሔርም መልካምን መዓዛ አሸተተ ይላል። አይገርምም? መልካም መዓዛ አሸተተ። ከየት? ከመስጠት፣ ከራስ ከመለየት እስከ መታዘዝ፣ ከመታዘዝ መስዋዕት እስከ ማቅረብ፣ ከማቅረብ እስከሚጠራው እግዚአብሔር እስከሚስበው ድረስ ኖህን ጎተተው። ኖህ እግዚአብሔርን ጎተተው። እግዚአብሔር እንዲመጣ፣ እግዚአብሔር እንዲገኝ፣ እንዲያሸታው፣ ኦ ብሎ ደስ እንዲሰኝ እግዚአብሔር የሚመርጠውን ምርጫ፣ የሚወደውን ምርጫ ኖህ አደረገለት እና እግዚአብሔርም አለ ይላል። እግዚአብሔርም በልቡ አለ ይላል። ይገርማል። እግዚአብሔርን ቃል ኪዳን እንዲገባ ያደረገ፣ እግዚአብሔርን እንዲምል ያደረገ፣ እግዚአብሔር ዳግመኛ ብትሩን እንዳያነሳ የሚያደርግ፣ የሚያስከለክል ቃል ኪዳን ኖህ ቤት ውስጥ፣ ኖህ መርከቡ ህይወት ውስጥ የጀመረው ከህይወቱ ነው። የጀመረው ከህይወቱ ነው። ከኖህ ህይወት ነው የጀመረው። ክብር ለጌታ ይሁን። ከኖህ ህይወት ጀምሮ ቀጠለ ማለት ነው። እግዚአብሔር የተመሰገነ ይሁን። ክብር ለጌታ ይሁን እና ምን አለ? ክብር ለጌታ ይሁን። እንደዚህ አለ። ቁጥር 21 ላይ እግዚአብሔርን በልቡ አለ፣ ምድርን ዳግመኛ ስለ ሰው አልረግምም አለ። አይገርምም? ሰው ውስጥ እንግዲህ ሰው ነው ማለት ነው። ዋናው ነገር እንስሳው አይደለም፣ እንትኑ አይደለም። ያ ሁሉ እንዲመታ፣ ያ ሁሉ እንዲረግፍ፣ ያ ሁሉ እንዲበላሽ፣ ያ ሁሉ ነገር እንዲሆን ያደረገው ሰው ነው ማለት ነው። ሰው ለክፋትም ለመልካሙም ነገር መገለጫ ስለሆነ መምረጥና አለመምረጥ ነፃ ፍቃድ ያለው መምረጥ እንዲችል የተሰጠው ሰው ስለሆነ ከሰው የተነሳ ብሎ እግዚአብሔር ሲል እናያለን።
ከሰው የተነሳ ነበር ክፉ ላደርግ የነበረው፣ ከሰው የተነሳ ከኖህ የተነሳ ደግሞ ተመልሻለሁ ይላል እግዚአብሔር። ክብር ለጌታ ይሁን። አሸተትኩ፣ መልካም መዓዛ አሸተትኩ፣ መልካም አምልኮ ኖህ ሰፈር ላይ ሸተተኝ፣ ኖህ መንደር ላይ ሸተተኝ። ኖህ ያቀረበው ነገር ከህይወቱ ጀምሮ ከራሱ ከማወቅ ጀምሮ ያደረገው ነገር ስቦኛል ብሎ እግዚአብሔር ሲል እናየዋለን። አልረግምም፣ የሰውም ልብ ሀሳብ ከታናሽ ጀምሮ እስከ ክፉ ነውና፣ ደግሞም ከዚህ ቀን ቀድሞ እንዳደረግኩት ሕያዋንን ሁሉ እንደገና አልመታም። አያችሁ፣ የሚንቀሳቀሰውን የሚተራመሰውን ሰው የተባለውን እንስሳ የተባለውን ሰውን እንግዲህ ከእንስሳ የሚለየው መምረጡ ነው አይደለም? ነፃ ፍቃድ እውቀት እንዲህ ስላለው ነው። ስለዚህ በቃ አላረግም ደግሜ አልመታም ሲል እናያለን። ደግሞም ስለ ምድር ቃል ኪዳን ሲገባ እናያለን። አያችሁ፣ አንድ ሰው ከማወቅ የጀመረ አምልኮ ሲያቀርብ፣ አንድ ሰው ለእግዚአብሔር ከመለየት የጀመረ አምልኮ ሲያደርግ፣ መሰጠት ሲያደርግ፣ መስዋዕት ሲያቀርብ እግዚአብሔር ለማህበረሰብ ለውጥ ያመጣል ማለት ነው። ለማህበረሰብ ለውጥ ያመጣል። ለማህበረሰብ ብቻ አይደለም፣ ለምድር፣ ለተፈጥሮ፣ ሃሌሉያ፣ ተፈጥሮን ራሱ ማስለወጥ የሚችል አምልኮ እግዚአብሔር ለካ ከሰው ይቀበላል ማለት ነው። ምን አለ? ቁጥር 22 ላይ ተመልከቱት። በምድር ዘመን አለ፣ አያችሁ፣ በምድር ዘመን ሁሉ መዝራት፣ ማጨድ፣ ብርድ፣ ሙቀት፣ በጋ፣ ክረምት፣ ቀንና ሌሊት አይቋረጡም ማለት። አየህ፣ ስርዓታቸውን፣ የምድር ስርዓት የሚዛባው ለካ የሰው የአምልኮ እግዚአብሔርን ከሚያመልክበት፣ እግዚአብሔርን ለሚገዛበት፣ ለእግዚአብሔር ዝቅ ብሎ fellowship ማለት ከእሱ ጋር ያለው ህብረት ጤነኛ ሲሆን የምድርን ዘመን የምድርን ወራት እንዳይዘባረቅ ያደርገዋል። አያችሁ፣ ሲያደርግ ማለት ነው። ምን አለ? በምድር ዘመን፣ አያችሁ፣ ምድር ዘመን አላት። ምድር የተሰጠችው ለሰው ነው። ግን በምድር ዘመን ላይ ይህንን አላደረገም። ከማን የጀመረው? ከኖህ ጀመረ። ከኖህ ከዛስ ከሚያደርገው ድርጊት ከመታዘዙ የጀመረ ለምድር ስርዓትን እንዳይቋረጥ እንዳይበላሽ፣ ሃሌሉያ፣ አደረገ ኖህ ማለት ነው። ክብር ለጌታ ይሁን። ምን አደረገ? በምድር ዘመን ሁሉ አለ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አይቋረጡም አለ። አይገርምም? ስርዓታቸውን ጠብቀው እንዲሄዱ አደርጋለሁ አለ እግዚአብሔር። ክብር ለጌታ ይሁን። ምክንያት ሲባል ሰው ነው የኔ ትኩረቴ። የመጀመሪያ የሚቀርበውን አይደለም፣ የሚያቀርበው ሰው ነው። ለእኔ fellowship ከሱ ጋር ህብረት ወይም አምልኮ የሚለው ነገር ድልድይ ነው፣ ድልድዩ ነው። ሌላው ነገር ግን አጃብ ለዚህ የመጣ ነው። ምድር ብትሆን በምድር ላይ ያለ ሕያው እንስሳ ቢሆን ለሰው የተሰጠ ነው፣ ለሰው የፈጠርኩት ነው። ዋና focus አለኝ፣ ትኩረት አለኝ። በአምሳሌ የፈጠርኩትን ሰው focus ኤ ነው፣ ትኩረቴ ነው። ከሱ የጀመረ እኔን ሲያውቀኝ ደስ ይለኛል። እኔን ሲታዘዘኝ ደስ ይለኛል። ለእኔ ሲለይ ደስ ይለኛል። ለእኔ ደግሞ የሚገባኝን ክብር ሲሰጥ ደስ ይለኛል። ለእኔ የሚገባኝን መስዋዕት ሲሰጥ ደስ ይለኛል ብሎ እግዚአብሔር ይሄንን ሲያደርግ እናየዋለን። ክብር ለጌታ ይሁን። እንግዲህ በአባቶቻችን ዘመን የነበረውን ነገር ስንመለከት አብርሃምንም፣ ክብር ለጌታ ይሁን። አብርሃምም ተመልከቱ፣ አብርሃም ለእግዚአብሔር የሚቃጠልን መስዋዕት የሚሰዋበትን በመሰዋት እግዚአብሔርን ሲያመልክ እንመለከታለን። ለምሳሌ ተመልከቱ፣ ዘፍጥረት 17 ቁጥር 12 እስከ 7 እስከ 8 ድረስ ስንመለከት የሚገባውን አብርሃምም ልክ እንደ ኖህ ከመለየት ነው የጀመረው። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ለማን ከመለየት? ለእግዚአብሔር። 10ሩ ነገዶች 10ሩ ዘሮቹ ጣዖትን አያችሁ፣ vacuum ስላለ ሰው ውስጥ እግዚአብሔርን ያለማምለክ ስለማይችል ማንነት ስላለው ይሄ ፈጣሪ የሚሞላው አምላክ ብቻ የሚሞላው ክፍተት ስላለው ሰው ብዙ አይነት አምልኮት ያደርጋል በየዘመኑ። ስለዚህ የአብርሃምም ዘሮች 10ሩ ነገዶች ወይም 10ሩ የዘር ግንዶቹ ስንመለከት የሚያመልኳቸው ብዙ አማልክቶች ነበሩ። አብርሃም ግን ያህዌን ከማወቅ ነው የጀመረው። ለያህዌ ከመታዘዝ ከመለየት ነው የጀመረው። ከዛ የሚገባውን መስዋዕት ደግሞ ሲያቀርብለት፣ ሲታዘዘው፣ ሲሰማው እናያለን። በተለይ ዘፍጥረት 17 ላይ ሄዳችሁ ስታነቡ በጣም እግዚአብሔር ይሄንን ሲያደርግለት እንመለከታለን ማለት ነው።
ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። እንግዲህ በአባቶቻችን ዘመን የነበረው ነገር ይሄንን የሚያካትት ነው ማለት ነው። ዘፍጥረት 17። ክብር ለጌታ ይሁን። አብርሃምም በዘመኑ እንግዲህ ሲያደርግ የነበረው ነገር ይሄንን ነው ማለት ነው። ዘፍጥረት፣ ክብር ለጌታ ይሁን። ዘፍጥረት 17 ከቁጥር 12 ምንድን ነው ምዕራፍ፣ sorry፣ ምዕራፍ 12፣ ይቅርታ፣ 12 ከ7 እስከ 8 ድረስ ያለውን እናነባለን ማለት ነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ! እግዚአብሔር የተመሰገነ ይሁን። የተወደዳችሁ ይቅርታ ይደረግልኝ። ሃሌሉያ! ዘፍጥረት 12 ከቁጥር 7 ጀምሮ እንዲህ ይላል። እግዚአብሔርም አብርሃምን ተገለጠለት እና ይችን ምድር ለዘርህ እሰጣለሁ አለው። እርሱም ለተገለጠለት ለእግዚአብሔር በዚያ ስፍራ መሰዊያ ሰራ። ክብር ለጌታ ይሁን። ቁጥር 7 ላይ ለተገለጠለት ለዚያ ወይም ደግሞ ለተገለጠለት በተገለጠለት ስፍራ መሰዊያ ሰራ ይላል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። እንግዲህ ከዚያ በፊት አብርሃም የት ነበር ስንል ከዘሮቹ ከቤተሰቦቹ ተለይቶ ቁጥር ምዕራፍ 11 ላይ ስንመለከት ተለይቶ ሲወጣ ተለይልኝ ወደማሳይ ምድር ሂድልኝ ሲለው እናያለን። እግዚአብሔርና እሱ የሚገናኙበት ስፍራ ሲኖር ሲያገኘው እግዚአብሔር ተገለጠለት ይላል። መገለጥ ማለት ታየው ወይም እግዚአብሔር በአብርሃም ፊት ከሚያውቀው እግዚአብሔርን ዘሮቹ ከሚያመልኩት አማልክት ወይም አምላክ ውጭ የሆነውን እግዚአብሔርን ሰምቶ ሲወጣ እግዚአብሔር ተገለጠለት። እኔ ብሎ ተገለጠለት። ሲገለጥለት ለእግዚአብሔር መሰዊያ በዚያ ሲሰራ እናያለን። ክብር ለጌታ ይሁን። ቁጥር 7 ላይ በተለይ ይህንን የሚለው ለምስራቅ እያለ ምዕራፍ 8 ላይ ሲያደርግ እናያለን። ከመለየት የጀመረ፣ ከመታዘዝ የጀመረ፣ ተለይልኝ ያለው፣ ውጣልኝ ያለው፣ ከዛ አድርግ ማለት ወደማሳይ ምድር ሂድ ሲለው እሺ ብሎ ታዞ ሲወጣ እናያለን። በኋላ ደግሞ በነፃ ፈቃዱ እዚህ ጋር ለተገለጠለት ተገለጠለት፣ ራሱን ነው የሰጠው እግዚአብሔር፣ ራሱን ሰጠው እግዚአብሔር። ራሱን ለሰጠው እግዚአብሔር ደግሞ ራሱን አብርሃም ምላሽ ሲሰጠው እናያለን። ስለዚህ አምልኮ አንዱ ምላሽ መስጠት ነው ማለት ለተገለጠልን ላወቅነው በትክክል ለተገለጠልን ለምናውቀው አምላክ ምላሽ መስጠት ነው። የምናውቀው አምላክ መልክ ይሄ ነው፣ ንጹሕ ነው፣ ቅዱስ ነው ብለን ምላሽ የምንሰጥበት ነው እና አብርሃምም ምላሽ ሲሰጥ እናያለን ማለት ነው። ስለዚህ በአባቶቻችን ዘመን የነበረው ይሄ ነው። ሌላው ለእስራኤል ሕዝብ ከግብፅ ምድር በወጡ ጊዜ፣ ከግብፅ ምድር ከወጡበት ጊዜ ጀምሮ እግዚአብሔር ሕዝቤ ያመልከኝ ዘንድ ይውጣ ብሏል። ግን ከወጣ በኋላ በእስራኤል ሕዝብ መካከል የማምለኪያ ስፍራ የተለየ ቦታ አልነበራቸውም። ድንኳን ነበር የሚያመልኩት። ድንኳን ማለት እየተነቀለ እየሄደ መንገደኛ ነው ማለት እየሄዱ የሚያመልኩበት እንጂ እግዚአብሔር እዚህ ብሎ ያለበት ጊዜ አልነበረም። በተለይ በዚህ በእስራኤል ሕዝብ መካከል ወይም ደግሞ በሙሴ ዘመን ምንድን ነው የሆነው ስትሉ እግዚአብሔር በድንኳን ቢያመልኩትም በድንኳን ውስጥ የሚገለጠውን እግዚአብሔር ግን ስርዓቱን እዛ ጋር ሲጀምር ደግሞ እናያለን። እግዚአብሔር ራሱ እንዴት አይነት አምልኮ ከሰው እንደሚጠብቅ፣ እንዴት አይነት መሰጠት ከሰው እንደሚጠብቅ ሲናገር እናያለን። ለሙሴ ይህንን በሲና ተራራ ላይ ሲነግረው እናያለን። ለይልኝ ሲለው እናያለን። አልብሰው ሲል እናያለን። የልብሱ ዘርፍ፣ የልብሱ መልክ፣ የልብሱ ወይ ደግሞ የካህኑ መልክ እንዲህ ይሁን እያለ እግዚአብሔር ሲያቀርብ እናያለን። በዋናነት እግዚአብሔር ሲያቀርብላቸው ወይም የጠየቀው በዚህ በአባቶቻችን እስከ ሙሴ ድረስ የነበረውን ዘመን ስንመለከት የቂጣ በዓል ያደርጉ ነበር። በእጃቸው የታየ የሚታይ በእጅ ላይ የሚታይ ማለት ባዶ እጃቸውን እንዳይታዩ እግዚአብሔር ትእዛዝ ሲሰጥ እናያለን። የበዓል ወይም እግዚአብሔርን በበዓል ሲያመልኩት እናያለን። በዓሎችን ለይቶ እግዚአብሔር እንዲህ አይነት በዓሎችን አምልክ፣ በዚህ አይነት በዓሎች እንዲያደርግ እያለ ሲያደርግ እናያለን። በተለይ በዋናነት በሶስት ጊዜዎችን በአንዱ እግዚአብሔር ለአንዱ እግዚአብሔር የሚገባውን ነገር ሲያደርግ እናያለን።
በዓመት ሶስት ጊዜ በአንተ ዘንድ ያለውን ወንድ ሁሉ ለጌታ ለእግዚአብሔር ፊት ይታይ ይላል። በአንተ ዘንድ በዓመት ሶስት ጊዜ በእግዚአብሔር ፊት ይታይ ብሎ እግዚአብሔር ለሙሴ ሲሰጠው እናያለን። በዓመት ሶስት ጊዜ የቀን ጊዜ እንትን እያለ ይምጣ ይታይ ወንድ ሁሉ። እንግዲህ ይሄ የሚያሳየው የራሱን የቻለ ነገር አለ። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ክብር ለጌታ ይሁን። እንግዲህ አምልኮን ስንመለከት በአባቶቻችን ዘመን ያየነው ቅድም እንደተባልነው እግዚአብሔር በመጀመሪያ በሕሊና ሕግ ያስቀመጣቸው ጊዜዎች ነበሩ። በሙሴ ደግሞ ግልጽ የሆነ ሕጎችን ሲያስቀምጥ እግዚአብሔር እናያለን። በነ ኖህ በነ አብርሃም ዘመን የሕሊና ሕጎችን ሲያስቀምጥ አምልኮና የሚመለከውን እግዚአብሔር ከማወቅ የጀመረ፣ ከመታዘዝ የጀመረ፣ ከመሰጠት የጀመረ፣ ከማወቅ፣ በተለይ ማስመር የምፈልገው ተመላኪውን ተሰጪውን ከማወቅ የተነሳ አክብሮት ባለበት፣ አድናቆት ባለበት ከመገዛት የጀመረ እንዲሆን ፈልጎ ነበር። በሙሴ ደግሞ ግልጽ በሆነ እንዲህ ይሁን፣ እንዲህ ካልሆነ ይሄ ይሆናል ብሎ በሕግ ሲያስቀምጠው እናያለን ማለት ነው። በሕግ አምልኮን የአምልኮ ስርዓቶችን ሲያስቀምጥ እናያለን። ይሄ ነገር እስከ አባቶቻችን ዘመን ድረስ ቀጥሏል። በአባቶቻችን ዘመን ብቻ ሳይሆን በጥንቷ ቤተክርስቲያን ይሄ ስርዓት ቀጥሏል። ለምሳሌ ዳዊት ለእግዚአብሔር ያደረገውን አምልኮ፣ ዳዊት ለእግዚአብሔር የተገኘለትን አምልኮ ስንመለከት ይሄንን ይመስላል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። በአንደኛ ነገሥትም ስንመለከት ይሄንን ነው የምናየው። ለምሳሌ የጥንቷ ቤተ ክርስቲያን፣ ያው ቤተ ክርስቲያን ማለት እኔ ብሎ ዳዊት የተነሳው እኔ በአማረ ስፍራ ተቀምጫለሁ፣ በአማረ ቦታ ተቀምጫለሁ፣ እግዚአብሔር ግን በድንኳን ነው የሚመለከው ብሎ ቤት ሊሰራለት እንደፈለገ ይገባዋል፣ ለእሱ ይገባዋል፣ ትልቁ ክብር ይገባዋል፣ ከኔ ከማረፌ የተነሳ ለእሱ ግን ይገባዋል ብሎ ቤት ሊሰራለት ሲነሳ አንተ አሰራልኝም የሚሰራልኝ ልጅ ነው ብሎ ሲለው ሰለሞን ቤተ መቅደሱ ሲሰራ እንዴት አይነት ቤተ መቅደስ እንደሰራለት፣ በቤተ መቅደስ ውስጥ የሚደረጉ ስርዓቶች ሁሉ እግዚአብሔርን እንዴት ሳቡት፣ እንዴት እግዚአብሔር ተገኘ የሚለውን ነገር የምንመለከተው ይሆናል ማለት ነው። እግዚአብሔር የተባረከ ይሁን። በጥንቷ ቤተክርስቲያን፣ የጥንቷ ቤተክርስቲያን ሕዝቡ ሁሉ ተሰብስቦ ብሔራዊ አምልኮ ያመለኩበት ነው። እንግዲህ ከድንኳን የጀመረ ብሔራዊ አምልኮ አምልከውበታል። ብሔራዊ አምልኮ ሲያመልኩ ብሔራዊ ትእዛዝ ተሰጥቷቸዋል። ከሙሴ የጀመረ ማለት ነው። ከአባቶቻችን ዘመን እስከ ሙሴ ዘመን የሕሊና ሕግ ነበረ። በኋላ ደግሞ ሕግ ሆኖ በስርዓት እግዚአብሔር ይህን ይህን ነው የምፈልገው ብሎ ሲያስቀምጥ እናያለን። ቀጥሎ ደግሞ የቤተ ክርስቲያን የተመሰረተበትን እናያለን ማለት ነው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። የተወደዳችሁ ጸልየን እንጨርሳለን። የሚቀጥለው እንግዲህ በአንደኛ ነገሥት ላይ የሚቀጥለውን እናያለን። በጣም ሰፊ ስለሆነ እሱን ከጀመርኩት እንትን ስለሚያደርግ የሚቀጥለው የምናየው ይሆናል። የጥንቷ ቤተ ክርስቲያን ምን አይነት አምልኮ ነው፣ እንዴት ነበር የሚመለከው የሚለውን እንግዲህ ሰጥቷል። በዋናነት ሶስት አይነት አምልኮችን ሲያስቀምጥ አይተናል። ቀጥሎ ደግሞ የምናየው እንግዲህ በጥንቷ ቤተክርስቲያን የሚቀጥለውን እናያለን ማለት ነው። እንጸልያለን። ኢየሱስ ክርስቶስ ጌታ ነው። በሰማይና በምድር ሙሉ ስልጣን ያለህ እግዚአብሔር በጌታ በኢየሱስ ስም እናመሰግንሃለን። አንተን ከማወቅ የሚጀምር፣ አንተን ለአንተ ከመገዛት ከመለየት የሚጀምር አምልኮ ለአንተ እንዲኖረን በጌታ በኢየሱስ ስም እንድትረዳን፣ ዛሬም ሕያው የሆንክ ቅዱስ የሆንክ እግዚአብሔር አምላካችን አንተን የመግለጫ አደባባይ እንድታደርገን፣ አንተን የማንጸባረቂያ፣ አንተን የማሳያ፣ እግዚአብሔር ሰውን የፈለግከው አንተ እንድትታይበት ነው። አንተ እንድትገለጥበት ነው። አንተ እንድትብራራበት ነው። አንተ ባህሪ ልትገልጥበት ነው። በኢየሱስ ክርስቶስ ስም ይሄ እንድታደርግልን እንለምንሃለን። እግዚአብሔር በጥንቷ ቤተ ክርስቲያን ያለው ደግሞ እግዚአብሔር ስንመለከት እንድትረዳን፣ የሚቀጥለው ጊዜ እግዚአብሔር ይህንን በሚገባ እንድታብራራልን፣ በሚገባ እንድትገልጥልን በክርስቶስ ኢየሱስ ስም እንለምንሃለን። አንተን ከማወቅ፣ ለአንተ ከመገዛት፣ ለአንተ ከመሰጠት የጀመረ እግዚአብሔር ሆይ አምልኮት ከምንሰጠው ይልቅ ራሳችን እንድንሰጥህ፣ ራሳችን እንድናቀርብልህ እንድትረዳን እንለምንሃለን። ስለ ሁሉ ተመስገን፣ ክብር ላንተ ይሁን። እግዚአብሔር ሕዝብህን ባርክ። የሚሰሙ ጆሮች ሁሉ የተባረኩ ይሁኑ። በቅድስና ተራራ የምትገኝ፣ በሕያውነት የምትገለጥ እግዚአብሔር በሕያውነት ልባችንን አደባባዩ ስላረከው፣ የአንተ መቅደስ ስላረከው፣ በአዲስ ኪዳን ስለወደድከው እናመሰግንሃለን። ዛሬም ትናንትናም ያልተለወጠው ማንነት ለዘላለም ስለሚገዛ እናመሰግናለን። ክብርና አድናቆት ላንተ ይሁን። እንወድሃለን። ባከበርከው ልጅ በኢየሱስ ስም ጸለይን። አሜን። በኢየሱስ ስም ተባረኩልኝ። የሚቀጥለው ጊዜ ጌታ ኢየሱስ ቢወድና ብንኖር አሁን ያቆምንበት ላይ እንቀጥላለን። የጥንቷ ቤተ ክርስቲያን የሚለውን አባቶችን ዘመን አይተናል። ዛሬ ያ የጥንቷ ቤተ ክርስቲያን ምን አይነት ከሙሴ ጀምረን የጥንቷ ቤተ ክርስቲያን ከድንኳኑ እስከ ቤተ መቅደሱ የነበረውን ነገር እንመለከታለን ማለት ነው። ኢየሱስ ክርስቶስ ጌታ ነው። የተወደዳችሁ ውድድ ነው ማድረጋችሁ። Subscribe እያረጋችሁ ለሌሎቹም share እያረጋችሁ ይህንን ብታዩ እኔንም እያበረታታችሁኝ እንደሆነ ይገባኛል። ክብር ለጌታ ይሁን። አብረን የእግዚአብሔርን ስራ እንሰራለን። የእግዚአብሔርን መንግስት እናሰፋለን። ጸጋና ባርኮት በእናንተ ላይ ይሁን። ቤታችሁ፣ ዘመናችሁ የተባረከ ይሁን። ወዳችኋለሁ። ሻሎም። ሃሌሉያ።